ሄቨን ቲቪ ለመንፈሳዊ አንድነትና እድገት።
My Jesus Christ the righteous, I'm justified. This is my testimony. This is my testimony. Hey.
ውድ የሄቨን ቲቪ ተመልካቾቻችን፣ የቤተ ክርስቲያናችንን ሳምንታዊ ፕሮግራም ዘወትር ሮብ ከ9 ሰዓት ጀምሮ የድንቅና የታምራት ምሽት
እንዲሁም ዘወትር ቅዳሜና እሁድ ሙሉ ቀን የፈውስና የትንቢት ጊዜ። በእነዚህ ቀናቶች መጥተው ፈውሶንና መልእክቶን ይቀበሉ።
ስምህ ማን እንደሆነ ከየት
እኔ ተስፋ ይባላለሁ። የመጣሁት ከቡልቡላ ነው። ጸሎት ቤት መጥቼ ነበረ ሰኔ መጨረሻ አካባቢ። ፓፓ ልክ እኔን እንዳያየን እሱ ጋር ገብቼ አንተ ልጅ ከደቡብ በኩል ምን አለ፣ አንድ ዘመድ ጉድጓድ አፋፍ አለ አሉን። ከዛ ቢሾፍቱ አካባቢ ሌላ አንድ አጎት ስላለኝ እሱ መስሎኝ አጎት አለኝ አልኳቸው። ከዛ አባቱ ስም ማን ነው ስለኝ ጠፋብኝ መናገር። አጎቴን ያሳደገኝ አጎቴ ጠፋብኝ። ለካ እሱ ሳይሆን ሌላ የአጎቴ ልጅ፣ ለእናትም ለአባትም አንድ ልጅ ነው። እና ያው ሁኔታውን ታውቃላችሁ። ወደዛ ሄዶ ራቆቱን በቃ ራቆቱን ፓፓ ቃል ስለተናገረ ብቻ ራቆቱን ገባልኝ ማለት ነው። በአፋር በኩል ዞር ያው
አይደለም፣ አይደለም። አሁን እንደዚህ ሽፍንፍን አድርገህ አትንገራቸው። ያለውን everything ሁሉን ነገር ንገራቸው።
ያው ጦር
እኔም ምን እንዳልኩህ ንገራቸው።
ከደቡብ በኩል አንድ ዘመድ አለ፣ ከሞቱ አፋፉ ስላስወጣል አሉን። ከዛ አጎቴ መስሎ እኔ አንድ አጎት አለኝ፣ አዎ ቢሾፍቱ አካባቢ አልኩት። እሱ አጎት ከዛ ስሙ ሲጠይቀኝ የአባቱ የአጎቴ አባት ስም ጠፋብኝ። ለካ እሱ ሰው ሌላ የአጎቴ ልጅ፣ ለእናትም ለአባትም አንድ ልጅ ነው። ጦርነት ሄዶ ራቆቱን በቃ እሱ ቃል ስላወጣልኝ ብቻ በሰላም ህይወቱ ላይ ምንም ሳይፈጠር ራቆቱን ሳንቲም ለምኖ በአፋር በኩል በሰላም ህይወቱ ላይ አካሉ ላይ ምንም ሳይመታ በሰላም ያው ሳንቲም ለምኖ ትራንስፖርት ይመጣልኝ ማለት ነው።
ክብር ለኢየሱስ። ምን ያህል ጊዜ ነበር እሱ ያጎትህ ልጅ ከጠፋ?
ጦርነት ነው ሄዳ ተወስዶ እኔ አልሰማሁም፣ እንደሄዳም አላውቅም። እኔ እኔ ምንም አላውቅም።
እንደሄደም አታውቅም?
እኔ ሌላ አጎት መስሎኝ ቢሾፍቱ አካባቢ ሌላ አጎት ስላለኝ ወሰድኩ። ያው በደቡብ ስለሚጠራ ቢሾፍቱ ያለ መስሎኝ እኔ ዝም ብዬ ወሰድኩ። እሺ ብዬ እሱን።
ከዛ ከጠፋ ከ8 ወር በኋላ እኔ በህይወት አለ አልኩ።
አዎ።
ይመጣል አልኩ።
አዎ ይመጣል፣ በሰላም ይመጣል። ግን ከጉድጓድ አፋፍ ነው ላስመጣልኝ ነው ያሉ።
ላስመጣልህ አልኩ።
አዎ።
ጉድጓድ አፋፍ ውስጥ ሞት ውስጥ ነው የማየው፣ ላስመጣልህ አልኩ።
አዎ።
ከዛ ምን ሆነ?
ከዛ እኔ ያኛ አጎቴ መስሎኝ በሳምንት ነው የደወልኩለት። ታማ ነበረው ያጎቴ ስለ ኧረ እኔ አልታመመኝም እኮ የከሌ ልጅ ነው እንደዚህ በራቆቱን በዚህ መጣ እኔ ጋር አርፎ አለፈ አለኝ። እኔ አልሰማሁም። ጦርነት እንደሄደ አላውቅም። እኔ ያው እኔ እዚህ አዲስ አበባ ስለምኖር እሱ ወደ ገጠር ነው። ሌላ ደግሞ አንድ ልጅ ነበረኝና አንድ ወር በፊት ልጁ ለሊት ለሊት ያለቅሳልና እሱም ፎቶ አይቶ ይሄ ልጅ እያመመ ነው አሉ። እኔ እውነት እያመመ አልመሰለኝ፣ ዝም ብሎ የሚያለቅስ ይመስለኝ፣ ለካ እብደት ነው። እሱም ልክ ቃሉ እንደተናገረ ሲገባ ልጄ በሰላም ምግብ ይበላል ይጠጣል፣ የ1 ዓመት ልጅ ነው፣ በሰላም ደህና ሆነልኝ። እና ሶስተኛ ደግሞ እናቴ ታማ ተኝታ ነው ያለች። ለካ ገጠር እኔም አላቅም እሷንም አላቃትም እንደታመመች። እናቴ ታማ ነው ያለች፣ በጣም ደህና ትሆናለች ትድናለች አሉ። እሺ ብዬ ብቻ በእምነት ወሰድኩ። እሷ ጋርም አልደወልኩትም፣ እኔ እንደታመመች አላቃትም እናቴን። ከዛ ደውዬ ስጠይቃት አሁን ተነስቻለሁ አለች። ታሞኝ ነበረ ለአንድ ወር አለች።
ለአንድ ወር ታማ ነበረ።
አዎ እኔ እንደታመመች አላቅም፣ አልደወልኩለትም። እና ያው ዝም ብሎ ለጤንነት መስሎኝ አሜን ብዬ ወሰድኩ ብቻ ቃሉ። ሌላ ደግሞ የሆነልኝ ይሄ ባለቤቴ አባት ስሙን ጠርቶ አንድ ሴት ትከታተል ነበር በእንትን በጥንቆላ ዓለም። ይህን ሰውዬ ዝም ብሎ ይለፋል፣ ምንም በረከት የለም አሉኝ። የሴትዮዋን ስም ነገሩኝ። እኔ ግን ያው ሰፈሩን ስለማላቅ ገብቼ ለባለቤቴ ስነግራት በጣም ተናዳ ይህን ቃል እንጠብቅ ነበረና ልክ ናሴ መጨረሻ ላይ ያው ታውቃላችሁ የእድሳት አካባቢ ታማ ያው ብዙ ነገር ሆና መሄድ አትችልም። እንግዲህ አረጋገጥ እሷ እንደሆነች ማለት ነው።
እኔ ምን አልኩ ስለ እሷ ሴት? የባለቤትህን አባት የምትከታተል አንዲት ጠንቋይ የሆነች ሴት ያሉ አልኩ።
አዎ።
ስሟን ነገርኩ።
ስሟን ነገሩን። እኔ ያን ስም ይዤ ገብቼ ባለቤቴ ስነግራት ሰፈራ አንድ ሴት አለ። ኧረ እዛ እንደውም ይሄ ምን ነበር ያለችኝ? የወንድሜ ልጅ ክርስትና እሷ ነች ያነሳችና እንደውም አባቴ አመት በዓል ሲሆን ከኛ ምግብ ምንም ሳይቀምስ እዛ ሄዶ እዛ ነው የሚበላ ባለቤቴ። ከዛ ልክ መጨረሻ ሰኔ እንትን ነሐሴው ሲያልቅ ያው እድሳት ጊዜ ታማ ተኛች ማለት እስካሁን አልተነሳችም።
መንፈሱ ሽባ ይሆናል አልኩ።
አዎ። እሷ እንግዲህ እንደ በፊቱ መሳደስ ሄዳ ያው ቃል ስለ እግዚአብሔር ያው ከኛ ጋር ያለው ስለሚበልጥ ሽባ አድርጎታል ማለት ነው። ታማ ተኝታለች። እና ሌላ ደግሞ አንድ የባለቤቴ እህት እዚህ አምጥቼ ነበረና የባለቤቴ የወንድሙ ሚስት ሰው ልክ በጣም ተሰቃይቶ ማለት የባለቤት አባት በጣም ትልቅ ሽማግሌ ናቸው። ሁሌ ይደባደባሉ፣ አንድ ላይ አይኖሩም። ሲፈልግ 3 ወር በኋላ ሄዶ ሚስትየውን ይወስዳታል ከእሷ ቤተሰቦች። ሲፈልግ ደግሞ ትቶ ወደ ውጭ ይወጣል። ቤት አያድርም፣ ወደ ቤት አይገባም ልጁ የባለቤቴ ወንድም ማለት ነው። ከዛ ልክ ይሄን እኔ ለራሴ ካየሁት በኋላ ነገሩን እሷን አምጥቼ፣ እሷ እንግዲህ አማኝ አይደለችም፣ ኦርቶዶክስ ነች። የባለቤቴ የእሷ ወንድም ሚስት። ከዛ እዚህ ተጠቅማ ልክ ከሄደች በኋላ ምንድነው የሆነ ሰው ሄዶ ለማስታረቅ ሁሉም ሸማግሌ የተሰለቸው ነገር ቀጥ ብሎ ወደ ቤቱ ገባለት።
ባሏ ቀጥ ብሎ ወደ ቤት መጣ።
አዎ፣ ሰው ተሰልችቷል። ብዙ ጊዜ ሄዶ ያስታርቃሉ ያስታርቃሉ። በመጨረሻ በቃ ማንም ሰው ስለነዛ ነገር እንግዲህ ጭራሽ ስም የምትነካ ነገር የለም። ስለተሰላችሁ ተውት። ከዛ በኋላ እዚህ ከመጣች በኋላ ምንድነው የሆነ ባልዮ ቀጥ ብሎ ወደ ቤቱ ገባለት ማለት ነው። አንድ በነገራችን ላይ ልጅ አለ። አንድ ልጅ ኖሮ ምን አለሽ ቤት ውስጥ ምንም አይላትም፣ አይጠይቃትም በተፈጥሮ ማለት ከመጀመሪያ ራሱ ጀምሮ። ከዛ ምንድን አለች በሁለተኛ ቀን ሲደውላት ዛሬ እኮ ምን አለ ቤት ውስጥ ብሎ ደወለልኝ አለች። ከዛ ለልጅ የሚያስፈልግ ነገር እያንዳንዱ እህል የቅያሬ ምግቦች ገዝቶለት በሰላም ገባለት። ከዛ በኋላ ከሳምንት በኋላ 2 ቀን ሄዶ እዛ አደረ። ከዛ ምንድን ነው የሆነ ተጣልቶ ከገባ በኋላ ለምስትዮ ተናዘዘለት ማለት ድጋሜ እንደማይወጣ። አሁን በሰላም አንድ ላይ እየኖሩ ነው። እንግዲህ እግዚአብሔር ይሄን አደረገ።
ክብር ለኢየሱስ ይሁን። አጎትህ ልጅ መጥፋቱን አታውቅም። እናትህ መታመሟን አታውቅም።
አዎ አላውቅም።
የነገርኩህን በሙሉ አታውቅም።
እኔ የመጣው ለራሴ እና ለራሴ ብቻ ነው። ስለ ልጄ ራሱ እንደታመመ አላውቅም። ግን ያለቅሳል፣ ለሊት ለሊት ያለቅሳል። ይሄ ልጅ ይበራል። የ1 ዓመት ልጅ ነው ብያቸዋለሁ። ያማል እና ያለቅሳል፣ ይበራል። ልክ እንደዚህ እንደ ንስር ይበራል። ሕፃን ልጅ እንዳመማ እኔ አላውቅም። ያው ዝም ብሎ መስሎኝ ነው እኔ።
ክብር ለኢየሱስ ይሁን። ከሱ quality ው አንዱን ልንገራችሁ። ያጎቱ ልጅ የሞት አፋፍ ላይ እንዳለ፣ የሞት ጥላ በሱ ዙሪያ እያደባ እንደሆነ ላስወጣልህ ወይ ስለው እሺ ነው ያለኝ። ግን ያጎቱ ልጅ አያውቀውም። እናቱ እንደታመመች አያውቅም። ከኔ ጋር ናችሁ? ልጁ እንደታመመ አያውቅም። አንዳንድ ሰው ልጅ ታሟል ስለው አይ አልታመመም ብሎ ነው የሚከራከረህ። ከኔ ጋር ናችሁ አይደለ? አሁን ልጁ ታሟል አልታመመም የሚሉ አይደለም የሚጠቅመው። አንተ በልጁ ጤንነት ላይ የምትናገረው ነው የሚጠቅመው። ያጎት ልጅ የሞት አፋፍ ላይ ነው ስለው እውነት ነው የእግዚአብሔር ሰው ነው ያለው፣ ግን አያውቀውም። ልክ ነኝ አይደለ?
አዎ ልክ ነው፣ ልክ ነው። ያው እምልህ ያው ወደዚህ እኔ ቅርብ ጊዜ ነው የመጣው፣ ግን ቢሆንም በጣም አምናለሁ። ከዛ አንጻር ከእምነቴ አንጻር ነው በጣም ስለሚተማመን የነቢያት ቃል ከዛ አንጻር ነው እኔ ዝም ብዬ ወሰድኩት ማለት ነው በእምነት።
ክብር ለኢየሱስ ይሁን።
አሜን።
Even የባለቤቱ አባት ላይ የምታስጠነቁለውን መተት የምታሰራዋን ሴት ስም ስነግረው አውቃለሁ ነው ያለኝ፣ ግን አያውቃትም። የልጁ መታመም ስጠይቀው አውቃለሁ ነው ያለኝ። Because ብልጥ ሰው ነው። ለምን ብትለኝ እኔ የምናገረው ነገው ላይ የምናገረው ነው የሚጠቅመው። ከኔ ጋር ናቸው አይደለ? ነገው ላይ የምናገረው ነው የሚጠቅመው። ለ8 ወርና ለ9 ወር ሙቷል ተብሎ ጠፍቶ የነበረው ልጅ መጣ አይደለ?
በሰላም ያው ብርና ሳንቲም ይዞ ባይገባ ራቆቱ ነው የመጣ። በሰላም ነው የገባ በአካሉ።
ስማኝ፣ መምጣቱ አናዶሃል?
አራ በጣም ነው ደስ አለኝ። በጣም በጣም ነው ደስ አለኝ። ምክንያቱም የሰው ሕይወት በብር አይገዛም። እኔም የገረመኝ እኔ ያልተረዳሁት ያላወቅኩት ነገር እንግዲህ ነቢይ ተናግሮ ይሄ ሁሉ ስለተከናወነ እኔ የመጣሁት በነገራችን ለራሴና ለራሴ ብቻ ነው። ግን የቤተሰብ የእኔ ዘመዶችና የባለቤቴ ዘመዶች ሁሉ በሰላም ከዚህ ሁላ ስለተፋቱ በጣም ነው ደስ ያለኝ። ሌላ ምንድን ነው፣ ባለቤቴ ጌታ አይደለችም እና ምን ነበረ ትለኝ ነበር፣ ለምን አትቀበይም ይሄ ሁሉ እያየሽ ስላት እኔ ከወንድሞቼ ላይ አንድ ነገር የሚታይ ነገር ሳላይ አልሆንም አለችኝ። ከዛ በኋላ ይሄ የእሷ ወንድም በሰላም ከልጆቹ ጋር መኖር ሲጀምር ያው ጉዳዩን ታውቃለች። ከዛ በኋላ አሁንስ ምን ቀራሽ አልኳት። አራ ካሁን በኋላ አለችኝ።
ጌታን እቀበላለሁ አለች።
እና ተቀበለች። አዎ ተቀበለች። በጣም ነው ደስ ያለኝ።
ከትንቢቱ በኋላ ትንቢቱ ተፈጽሞ ስታየው ጌታን ተቀበለች።
አዎ በጣም ለራሷ ፈልጋ ሄዳ ተቀበለች። አዎ ደስ ብሏት ማለት ነው።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
አሜን አሜን።
ክብር ለኢየሱስ ይሁን። እግዚአብሔር ዘመንን ይባርከው።
አሜን።
በነገር ሁሉ ተከናወን።
አሜን።
አትያዝ።
አሜን።
በኢየሱስ ስም።
አሜን።
አሜን። ብሩክ ነህ።
በዚሁ አንድ ቃል prophet ምንድን ነው፣ እኔ የመጣው ግን ለራሴ ነው፣ ግን የኔ ዘመዶች ሁሉ ስለነካካ አንድ አክስት አለችኝ እና እግዚአብሔር ምስክሬ ነው። ብዙ ኦሮሞዎች ብዙ አማሮች አግብታለች፣ ልጅ የላትም። አሁን ደግሞ ከአንድ ትግሬ ጋር ነው ያለች። ምን ልጅ የሚባል እውነቴ ነው፣ አትሳቁ። ጌታ ምስክሬ ነው። እና ብዙ ወንዶች አግብታለች፣ ብሔርም እየለያች ማለት እና ልጅ የላትም። እና በዚህ ስለሚያምን እንደው ለሷ heaven ላይ ብዙ ልጆች ስላሉ ቢያንስ አንድ ልጅ አይታ እንዲሞት ቃል እንድታወጣልኝ ብቻ ቃል።
ቆይ ቆይ ቆይ፣ የት ላይ ብዙ ልጆች አሉ ነው ያልከው?
Heaven ላይ ብዙ ልጆች አሉ። እንግዲህ ብዙ ወንዶች ያገባች፣ ከአማራም ብዙ ወንዶች ነው ያገባች፣ ከኦሮሞም ብዙ ነው ያገባች፣ ግን ልጅ የላትም። አሁን ደግሞ ሌላ ትግሬ ያገባች፣ አሁንም ልጅ የላትም። እንግዲህ ለእሷ በዚሁ እግረ መንገድ እንደው እንድትረዳኝ ለምናለሁ።
በእሷ ውሃውን ያዝሽ። እዛ ጋር ያለውን አንዱን ውሃ ያዝ። ደስ ያለውን ውሃ ስጡት። ከዚህ ሰዓት ጀምሮ ለፈውስ ሆነላት።
አሜን።
ቀጣይ ዓመት ለምስክርነት መጣች። ሂድና ጠጣት። ተባረክ፣ ተባረክ። አጨብጭቡለት።
እግዚአብሔር ረጅም ዕድሜ ረጅም ዕድሜ ረጅም ዕድሜ ያኖራችሁ፣ ዘራችሁ ይባረክ።
አሜን።
እግዚአብሔር ያሻገሪ ዓመታት ከአንተ ጋር እግዚአብሔር።
አሜን፣ አሜን። ክብር ለኢየሱስ ይሁን። አባት ሆይ በጌታ በኢየሱስ ስም እጸልያለሁ።
አሜን።
አሁን የምጸልየውን ጸሎት የምጸልየው በዩቲዩብ እና በቲቪ ለሚከታተሉ ተመልካቾች ሁሉ ነው። ከዚህ ሰዓት ጀምሮ በዶክመንቶቻችሁ ሁሉ ላይ ተአምራት እንዲሆን እጸልያለሁ።
አሜን።
ከዚህ ሰዓት ጀምሮ በእናንተ ዶክመንቶች ሁሉ ላይ ተአምራት እንዲሆን እጸልያለሁ።
አሜን።
ከዚህ ሰዓት ጀምሮ የእናንተ ምስክርነት እንዲወለድ እጸልያለሁ።
አሜን።
ከዚህ ሰዓት ጀምሮ የእናንተ ምስክርነት እንዲወለድ እጸልያለሁ።
አሜን።
ከዚህ ሰዓት ጀምሮ የእናንተ ምስክርነት እንዲወለድ እጸልያለሁ።
አሜን።
ተአምራቶቻችሁን አሁን መቀበል ይሁንላችሁ።
አሜን።
ተአምራቶቻችሁን አሁን መቀበል ይሁንላችሁ።
አሜን።
የእናንተ ተአምራቶች ከዚህ ሰዓት ጀምሮ ተወለዱ።
አሜን።
የጤንነት ተአምራቶቻችሁ ተወለዱ።
አሜን።
የፋይናንስ ተአምራቶቻችሁ ተወለዱ።
አሜን።
የትዳር ተአምራቶቻችሁ ተወለዱ።
አሜን።
የውጭ በር ተአምራቶቻችሁ ተወለዱ።
አሜን።
የስራ ተአምራቶቻችሁ ተወለደላችሁ በኢየሱስ ስም።
የዩቲዩብ ቻናላችንን subscribe ና like በማድረግ ቤተሰብ ይሁኑ።
Haven, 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 Haven TV.
ሄቨን ቲቪ ለመንፈሳዊ አንድነትና እድገት።